ስለ ትግራይ ስናገር ድምፄ ይታፈናል። ብፁዕ ወቅዱስ አቡነ ማትያስ። የአረማዊነት ስራ እንዲቆም በተደጋጋሚ ጊዜ ሞክሬያለሁ፣ አልተሳካም። ሚስጥር ተቀድቶ የወጣው ቪዲዮ በመልእክታቸው የፓትርያርክ አቡነ ማትያስ ታፍኛለሁ ሲሉ ተደምጠዋል። ስለ ትግራይ ስናገር ድምፄ ይታፈናል። በትግራይ ጭካኔ የተሞላበት አረማዊነት ድርጊት እንዲቆም ብዙ ጊዜ ሞክሬያለሁ፣ አልተሳካም። ሚያዝያ 7 ያደረኩት interview ታግዷል። ስቃወም ድምፄ ይታፈናል። የዓለም ሚዲያ እንደተናገረው እኛ እንዳናገርን ታፍነናል ብለዋል። በኦሮሚያና በቤኒሻንጉል ብዙ ግፍ ተሰርቷል። በትግራይ ላይ የተደረገው ግን ይበልጣል በማለት ተናግረዋል። ለዓለም መንግስታት፣ ለአብያተ ክርስቲያን የተለየ ድጋፍ ጥያቄ ጠይቀዋል። የዓለም ሚዲያ እንደተናገረው እኛ እንዳናገርን ታፍነናል ብለዋል። በአሁኑ ጊዜ በሀገራችን በኢትዮጵያ በተለይም ደግሞ በትግራይ ክልል እየተካሄደ ያለው የአረማዊነት ስራ እንዲቆም በተደጋጋሚ ጊዜ ሞክሬ አልተሳካም። ምክንያቱም አልተሰጠም። እናገራለሁ ይመልሱታል፣ እናገራለሁ ይመልሱታል። ይኸው እስካሁን ጊዜ ምንም አይነት ፍቃድ አልተገኘም ሲሉ ተደምጠዋል። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት። ሰላም አድማጮቼ፣ በቀጣይ ደግሞ ስለ ታዲዮስ ታንቱ ስለሚባሉት የታሪክ ምሁር የአማራ ክልል ተሟጋች ናቸው ብለው ብዙዎች ያነሷቸዋል። ግን እኔ ያው በታሪክ ምሁርነታቸው ነው ማውቃቸው እና ባለፉት በአሁኑ በአርበኞች በዓል ላይ ታፍነው ተወስደዋል ተብሎ ሲወራና ብዙ ወሬዎች ሲነገሩ ነበርና አሁን ከደረሰኝ መረጃ ላይ በሕይወት እንደሚገኙና በእስር ቤት እንዳሉም አንዳንድ ፍንጮች አግኝተናል። ግን ባለቤታቸው እንደተናገረችው በሕይወት እንዳሉ ተናግራለች እና ያው ለአድናቂዎቻቸውና ለወዳጆቻቸው በሕይወት አሉ እንላለን። ይህንን page አዲስ ለሆናችሁ subscribe አድርጉ ላለው ቻው።